ዘመን ሲከፋ ቀን ሲለዋወጥ አንተ ግን ያው ነህ የማትለወጥ። ሁሉን ለይቼ አይቼዋለሁ፣ እንዳንተ ሚሆን የታገኛለው። ዘመን ሲከፋ ቀን ሲለዋወጥ አንተ ግን ያው ነህ የማትለወጥ። ሁሉን ለይቼ አይቼዋለሁ፣ እንዳንተ ሚሆን የታገኛለው። ሲከፋ የማዋይ ገበናዬን የማሳይ የክፉ ቀን ትሆናለህ፣ ቢመኩብህ ታስመካለህ። ሲከፋ የማዋይ ገበናዬን የማሳይ ለክፉ ቀን ትሆናለህ፣ ቢመኩብህ። ዘመን ሲከፋ ቀን ሲለዋወጥ አንተ ግን ያው ነህ የማትለወጥ። ሁሉን ለይቼ አይቼዋለሁ፣ እንዳንተ ሚሆን የታገኛለው። ሲከፋ የማዋይ ገበናዬን የማሳይ ለክፉ ቀን ትሆናለህ፣ ቢመኩብህ ታስመካለህ። ቢከፋ የማዋይ ገበናዬን የማሳይ ለክፉ አሪጋ ባህዳሺ ባህዳሲባ ቢመኩብህ ቀኔ ጣለው እዩትን ሰው ብለው ሲያወሩ መነሻም የለው። ቀና አደረከኝ እጆቼን ይዘህ ዳግም አቆምከኝ እንዲሸላልመኝ። ሲከፋኝ የማዋይ ገበናዬን የማሳይ ለክፉ ቀን ትሆናለህ፣ ቢመኩብህ ታስመካለህ። ሲከፋኝ የማዋይ ገበናዬን የማሳይ ለክፉ ቀን ትሆናለህ። ሃሌሉያ። የመልካም መጀመሪያ አንተነ፣ የፍቅር መጀመሪያ አንተነ፣ የበጎ መጀመሪያ አንተነ፣ የደግም መጀመሪያ አንተነ። ብቻዬን አያምርብኝም ልኑር አንተ ጋር። ይህ ልቤ ተመኝቶሃል ልኑር አንተ ጋር። ባልበላም እጠግባለሁ ልኑር አንተ ጋር። ይህ ልቤ ተመኝቶሃል ልኑር አንተ ጋር።
ላውራው እንዴት ልተርከው? እኔማ እንዴት ላውራው እንዴት ልተርከው? የአምላኬ ውለታ ከአእምሮዬ በላይ ነው። የኢየሱስ ስጦታ ከአእምሮዬ በላይ ነው። ከእሱ ጋር አብሬ ስኖር ባሳለፍኳቸው ዓመታት ተለይቶኛ አያውቅም ለሰከንድ እንኳን ለዓመታት። ከእስትንፋሴ ይልቅ አምላኬ ለኔ ቅርብ፣ ኢየሱስ ለኔ ሁልጊዜ ለኔ ታማኝ። እንወድሃለን፣ እንወድሃለን ኢየሱስ፣ እንወድሃለን ኢየሱስ። የአባትነት ፍቅር ምክሩ ሳይለየኝ ማስተዋሉ ልክ እንደ አይኑ ብሌን ተንከባክቧት ሕይወቴ፣ ልክ እንደ አይኑ ብሌን ተንከባክቧት ሕይወቴ፣ እንዳልወድቅ እንዳልጠፋ እየሰጠኝ ተስፋ ይኸው አለሁኝ በቤቱ እየዘመርኩ ምሕረቱን። እንዳልወድቅ እንዳልጠፋ እየሰጠኝ ተስፋ ይኸው አለሁኝ በቤቱ እየዘመርኩ ምሕረቱን። እቅፍ ድግፍ እቅፍ በቃሉ ድግፍ እቅፍ ድግፍ እቅፍ በምክሩ ድግፍ አርጎ የሚመራ በዘመናት መሃል እየሰባበረ ቅጥሩን የሚያዘልል ማነው እንደ እግዚአብሔር? አሃ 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 ማነው እንደ እግዚአብሔር? የአባትነት ፍቅር ምክሩ ሳይለየኝ ማስተዋሉ ልክ እንደ አይኑ ብሌን ተንከባክቧት ሕይወቴ፣ ልክ እንደ አይኑ ብሌን ተንከባክቧት ሕይወቴ፣ እንዳልወድቅ እንዳልጠፋ እየሰጠኝ ተስፋ ይኸው አለሁኝ በቤቱ እየዘመርኩ ትዕግስቱ። እንዳልወድቅ እንዳልጠፋ እየሰጠኝ ተስፋ ይኸው አለሁኝ በቤቱ እየዘመርኩ ምሕረቱ። እቅፍ ድግፍ እቅፍ በቃሉ ድግፍ እቅፍ ድግፍ እቅፍ በምክሩ ድግፍ አርጎ የሚመራ በዘመናት መሃል እየሰባበረ ቅጥሩን የሚያዘልል ማነው እንደ እግዚአብሔር? አሃ ማነው እንደ እግዚአብሔር? አቤት ማነው እንደ አምላኬ? አሃ ማነው እንደ እግዚአብሔር? አይቀልብኝም ምሕረት አይቀልብኝ አይቀልብኝም ማፍቀር አይቀልብኝ አይቀልብኝም ትዕግስት አይቀልብኝ አይቀልብኝም ይቅርታ አይቀልብኝ። ሃሌሉያ ሃሌሉያ ሃሌሉያ። ማራቻ ላብራዳስ ሃሌሉያ ሃሌሉያ። ብዙ ቸርነት ተደርጎልናል።
ምሕረት ተደርጎልናል። ብዙ በጎነት ተደርጎልናል። አይቀልብኝም ምሕረት፣ አይቀልብኝ፣ አይቀልብኝም ማዳን፣ አይቀልብኝ፣ አይቀልብኝም ማፍቀር፣ አይቀልብኝ፣ አይቀልብኝም ትዕግስት፣ አይቀልብኝ። እቅፍ ድግፍ እቅፍ በቃሉ ድግፍ እቅፍ ድግፍ እቅፍ በምክሩ ድግፍ አርጎ የሚመራ በዘመናት መሃል እየሰባበረ ቅጥሩን የሚያዘልል ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? አቤት ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? ክብር ይሁንለት፣ እልልታ ይሁንለት።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው 71 ኮለኖች ቁመው አሁን ደግሞ የቀረን 65 column ብቻ ነው። ለዚህ ለ65 column ደግሞ እንደገና ጥሪያችንን እናቀርባለን። የአንድ column ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም